አይነ ጥላ፣ የሰው አይን ወይ ደግሞ ምቀኝነት እንደ ተወረወረ ቀስት ነው። ያ ቀስት የተወረወረበትን ሰው ደርሶ ሊወጋው ይችላል፣ ወይ ደግሞ ወደ ወርዋሪው ሊመለስ ይችላል። ዛሬ በአላህ ፍቃድ የምንመለከተው እንዴት አድርገን ራሳችን ከምቀኞችና ከአይነ ጥላ ከአይነናስ እንዴት እንጠብቃለን ነው። ተከታተሉ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወባዕዱ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ምቀኝነት አይነናስ ልክ እንደ ተወረወረ ቀስት ነው። ታዲያ ይህ ቀስት ሲወረወር ሰውየው ባዶ ሆኖ ካገኘው ምንም መከላከያ ከሌለው ይወገዋል። ነገር ግን መከላከያ ጋሻ ምናምን ካለውስ ወደ ወርዋሪው ሊመለስ ይችላል ይላሉ ኢብኑል ቀይም ረሕመቱላህ ዐለይህ ኪታብ አጢብ ነበዊ በሚባል ኪታብ ላይ ማለት ነው። እና አንድ ሰው ራሱን ከምቀኞች ከአይነናስ መጠበቅ ይችላል። ከአይነ ጥላ ራሱን መጠበቅ ይችላል። በምን መልኩ ነው? ተከታተሉኝ። የመጀመሪያው ነጥብ አተዒዛት ቢልቁርአን አልከሪም፣ በቁርአን መጠበቅ፣ ቁርአንን በመቅራት መጠበቅ። ነቢ ዓለይሂ ሰላቱ ወሰላም ቁል ሁወ ላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢናስ መቅራት ከአይነናስ ከስሕር ከማንኛውም በሽታ ችግሮች እንደሚጠብቀን ይናገራሉ። ከጅን ጋር በተያያዘ ማለት ነው። ለዛ ሰውየው ለምሳሌ ጠዋት ላይ ቁል ሁወ ላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢናስ ሶስት ሶስት ጊዜ የሚቀራ ከሆነ፣ ወከዛሊክ እንደዛው አያተል ኩርሲ፣ ወከዛሊክ ሱረቱል በቀራ ሙሉ መቅራት ከቤት ላይ ሸይጣንን ያባራል። ወከዛሊክ እንደዛው ደግሞ ከላይ ጠቀስናቸው ማለት ነው የቁርአን አያዎችና መሰል ሌሎችን ማለት ነው የቁርአን አያዎችን መቅራት ሰው የራሱን ከአይንናስ በአጠቃላይ ከጂን ተንኮል ከሸይጣን ተንኮል ራሱን ይጠብቅበታል ማለት ነው። ሁለተኛ ከነቢ ዓለይሂ ሰላቱ ወሰላም በመጡ ዝክሮች ራስን መጠበቅ። ከዛ መካከል ለምሳሌ ነቢ ዓለይሂ ሰላቱ ወሰላም የልጃቸውን ልጅ ሐሰንና ሁሴንን በዚህ ዚክር ይጠብቁት ነበር። ለዛ ልጆቻችሁን በዚህ ዚክር መጠበቅ ትችላላችሁ። ምን ይላል ረሱሉላህ? أعيذكما بكلمات الله التامة من كل شيطان وهامة ومن كل عين لامة ይሉ ነበር ረሱሉላህ ሰለላሁ ዐለይሂ ወሰለም። ታዲያ ምን አሉ? አሁን ከላይ ጠቀስነው ዝክር أعوذ بكلمات الله التامة من كل شيطان وهامة ومن كل عين لامة የሚለው ዝክር አባታችሁ ኢብራሂም ኢስማዒልና ኢስሐቅን ልጃቸው ማለት ነው በዚህ ዝክር ይጠብቁ ነበር አለ ረሱሉላህ ሰለላሁ ዐለይሂ ወሰለም። ከዛሊክ እንደዛው ሱብሓነላህ፣ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር የሚለው ዝክር 100 ጊዜ ጠዋት ላይ ያደረግ ከሆነ፣ ማታም እንደዛው 100 ጊዜ ያደረግ ከሆነ ቀኑ ሙሉ ሌሊቱን በሙሉ ከሴጣን ተንኮል ከጂን ትጠበቃለህ ማለት ነው። ለዛ ሰውየው ራሱን በዚክር መጠበቅ አለበት ማለት ነው። ሶስተኛው ራስህን ለየት አለማድረግ። በሆነ ነገር ራስህን ለየት አታድርግ እስከነጭራሽ። ምክንያቱም የሰው አይን ውስጥ ትገባለህ፣ የሰው እይታ ውስጥ ትገባለህ፣ ትኩረት ውስጥ ትገባለህ። በዛን ሰዓት ስንት አይነት ምቀኛ አለ። በእነሱ ምቀኝነት አይን ውስጥ ልትገባ ትችላለህ ማለት ነው። አላህ ይጠብቀን። ይህን ማስረጃ ሲባል ቁርአን ላይ ነቢይላህ ያዕቁብ ዓለይሂ ሰላም ልጆቻቸውን ወደ ከተማ በላኩ ሰዓት፣ ወደ ግብፅ በላኩበት ሰዓት ላይ ምን አሉ? لا تدخلوا من باب واحد፣ በአንድ በር አትግቡ አላቸው። ለምንድን ነው አሉ? ልጆቻቸው አስራ ምናምን ናቸው። የአንድ አባት ልጆች ናቸው፣ ብዙ ናቸው፣ አስራ ምናምን ወንዶች ናቸው። በጣም ያምራሉ፣ ሀይባ ግርማ ሞገስ አላቸው። እና በአንድ በር ያ ሁሉ አስራ ምናምን ሰው አንድ ላይ ሲገባ ቆንጆ ናቸው፣ ውበት አላቸው፣ በዛ ላይ ደግሞ ሀይባ አላቸው፣ ግርማ ሞገስ አላቸው። የሰው ትኩረት ውስጥ ይገባሉ፣ የሰው አይን ውስጥ ይገባሉ። ለዛ ምን አለ? لا تدخلوا من باب واحد وادخلوا من أبواب متفرقة። ብዙ በሮች፣ አራት በሮች አሉት ግብፅ፣ የግብፅ ከተማ መግቢያ ማለት ነው። በነዛ በሮች ተለያይታችሁ ግቡ ብሎ ነቢላህ ያዕቁብ ዓለይሂ ሰላም አዘዟቸው። ምንድን ነው አሉ? ከአይንና አስፈርቶላቸው ነው አሉ ሙፈሲሮቹ ሲናገሩ። ለዛ ለየት አትበል ማለት ነው። ማህበረሰቡ ከእሱ ተመሳስለህ መኖር አለብህ ይላሉ። ሌላ አራተኛው ነጥብ اللهم بارك له ወይ ደግሞ اللهم بارك عليه የሚለውን ዚክር ማለት አላህ ሆይ ባርክለት ለሱ ወይ ደግሞ ለሱ ላይ በሱ ላይ ባርክለት። የሆነ ከሰው ጸጋ ስትመለከት ማለት ነው። ሰው ላይ ጥሩ ጸጋዎች ስትመለከት ምን ትላለህ? اللهم بارك له በል። አላህ ሆይ ባርክለት፣ በረካ አድርግለት፣ اللهم بارك عليه ብለህ ዱዓ አድርግ። ጠይብ፣ በዚህ መልኩ ማለት ነው ሰዎችን እንዳትጎዳ ይሆናል ማለት ነው። ከዛሊክ እንደዛው ራስህ ላይ ወይ ልጆችህ ላይ ወይ ደግሞ የሆነ ሰው ላይ ጥሩ ነገር በራስህ በገንዘብ ላይ ምናምን ጥሩ ነገር ስትመለከት፣ ያማረ ነገር በቃ ስትመለከት ምን ትላለህ? ማሻ አላሁ ላ ቁወተ ኢላ ቢላህ በል። ማሻ አላሁ ላ ቁወተ ኢላ ቢላህ የሚለው ዚክር ይሄም ከአይነናስ ማለት ነው ራስህን ቤተሰቦችህን እንድጠብቅ ያደርግሃል ማለት ነው። ሌላው ስድስተኛ ነጥብ፣ አንዳንድ ሰዎች በተፈጥሮ ይታወቃሉ። በቃ አይነና ቡዳ የሆኑ ሰዎች፣ እኛ ቡዳ እንላቸዋለን ሀገራችን ላይ ማለት ነው። በቃ የሆነ ነገር ሲመለከት የአይታ ሰው ይጎዳል። በቃ ውስጡ ላይ ሸሪር ነው፣ መጥፎ ነው፣ ምቀኝነት አለበት። በቃ አንዳንዱ ኃይለኛ ነው፣ በቃ አይኑ ኃይለኛ ነው በተፈጥሮ ማለት ነው። እንደዚህ አይነት ሰው በእርግጠኝነት የታወቀ እንደሆነ ከሱ መጠንቀቅ፣ ከሱ እይታ አንተ መራቅ፣ በዚህ ደረጃ ራስህን መጠበቅ ትችላለህ ማለት ነው። ወከዛልክ እንደዛው ሰባተኛው ወሳኙ ነጥብ በአላህ ላይ መመካት። በአላህ ላይ መመካት፣ እያንዳንዱ ነገር ላይ አትፍራ፣ በአላህ ተመካ። ሙእሚን ሙስሊም አይደለህ እንዴ? አላህ ጀለ ጀላሉሁ ወመን የተወከለ ዐለላሂ ፈሁወ ሐስቡሁ ይላል። በአላህ ላይ የተመካ እንደሆነ አላህ ለሱ በቂው ነው። አላህ በቂ የሆነው ነገር ከሆነ ደግሞ ምንም ሊጎዳው አይችልም። ለዛ በአላህ ላይ መመካት ዋናው ነጥብ ነው። ስምንተኛ አላህን መፍራት፣ ተቅዋ። አላህን ፍራ፣ ሌላውን አትፍራ። አላህን የፈራ እንደሆነ አላህ ለአንተ በቂ ነው። አላህ ጀለ ጀላሉሁ ወኢን ተስቢሩ ወተተቁ ላ የዱሩኩም ከይድሁም ሸይአ ይላል። አላህ ብትታገሱና አላህን ብትፈሩ የእነሱ ተንኮል ምንም አይጎዳችሁም ይላል። ጠይብ፣ እና አንተ አላህን የፈራህ እንደሆነ የማንም ተንኮል አንተን አይጎዳህም። አላህን መፍራት ትልቁ ነጥብ ነው። ይህ ዘጠነኛው ነው። ማነው ስምንተኛው ነው። ዘጠነኛው ምንድን ነው? ልጆቻችን መግሪብ ሰዓት ላይ መያዝ፣ እንዳይወጡ ማድረግ። ምክንያቱም በዛን ሰዓት ሴጣኖች የሚበተኑበት ሰዓት ነው። በቃ ተንኮላቸው ይበትናሉ። ጨለማ ነው የሚወዱት። By the way መጥፎ መጥፎ ነገር ነው የሚወዱት። መደበቅን ነው የሚወዱት። ጦንቃይም ጅንም ሸይጣንም እንደዛ ነው ስራቸው። ለዛ አንተ በዛን ሰዓት ልጆችን መያዝ አለብህ። ከቤት እንዲወጡ መልቀቅ የለብህም። ብዙ ሐዲስ መጥተዋል። እንዳልኳችሁ ማሳጠር ነው፣ ያው ሰዓቱ አይበቃም። አስረኛው ምንድን ነው? ቤትን ከተለያዩ ነገሮች እንትን ማድረግ፣ ማጽዳት። ለምሳሌ መስቀል ካለ ሙስሊም ቤት ላይ ይሄ ማጽዳት። ወከዛሊክ እንደዛው ደግሞ ተማሲል፣ የተለያዩ አይነት ተማሲሎች ካሉ፣ ለምሳሌ የተቀረጹ የተሳሉ ስዕሎች ካሉ፣ ውሻ ካለ፣ መሰል መሰል ነገሮች፣ ነጃሳ ምናምን ነገር ከዚህ ከቤት ላይ ማስወገድ አለብህ። ጠይብ፣ ማስወገድ አለ፣ መቀመጥ የለበትም። እነዚህ ሁሉ ማለት ነው ራስህን እንድጠብቅ ያደርጋል። እነዚህን በማራቅህ ማለት ነው በራሱ፣ ምክንያቱም ጂኖችና ሸይጣኖች እንዳይሰፍሩ እንዳይመጡ ያደርጋልና ማለት ነው። ወከዛሊክ እንደዛው ይሄ ቅድም እንዳልኳችሁ በተፈጥሮ ማለት ነው አይን ያለው ሰውን እንትን የሚያደርግ የሚጎዳ የሆነ ሰው፣ በቃ አይንና ቡዳ የሆነ ሰው፣ ቡዳ ብለን የምንጠራው ማለት ነው። እንደዚህ አይነት ሰው ምና ከሆነ ከሱ መራቅም ምንም ካልቻልም ማለት ነው ለሱ ኢሕሳን በጎ ነገር በመዋል በጎ ነገር እናደርግለታለን። በዛን ሰዓት ይሄ በቃ ምቀኝነቱ ወደ ይሄ ወዳጅነት ትቀይረዋለህ። መጥፎ የሆነ ሰው፣ ምቀኛ የሆነ ሰው ጥሩ ነገር እየዋልክለት ወደ ራስህ ማቅረብ ትችላለህ፣ በፍቅር ማለት ነው። በዛ መልኩ ማለት ነው ራስህን መጠበቅ ትችላለህ ማለት ነው። የመጨረሻው አንተ ከአንተ ላይ ለየት ያለ ነገር ካለ፣ ለምሳሌ ሰውነት አካል ለየት ያደረገ ሰው የሚስብ ነገር ካለ ያን ነገር መደበቅ፣ ያን ነገር ማጥፋት። ለምሳሌ በዚህ ላይ ብዙ ጊዜ እንትን የሚሉ ሴቶች ናቸው። ሱብሃነላህ፣ ሴቶች በተፈጥሮ አላህ ጀለ ጀላሉሁ ውብ አድርጎ ፈጥሯቸው ሳለ ድጋሚ ደግሞ እነሱ የሆነ ውበት ካላቸው ያን ማሳየት ይፈልጋሉ፣ መጨመር ይፈልጋሉ። ላ ይሄ አይን ውስጥ እንዲገቡ ነው የሚያደርጋቸው። መዋብ ካለባቸው ቤት ውስጥ ለባሎቻቸው መዋብ ነው ያለባቸው እንጂ ለሁሉም ማለት ነው መዋብ የለባቸውም። ያን ውበት ገልጾ ማሳየት የለባቸው። እንደው በተቃራኒ ያን ነገር መደበቅ ነው ያለባቸው። ጠይብ፣ የሆነ የሰው አይን ውስጥ እንዲገቡ የሚያደርግ ነገር ማድረግ የለባቸውም። ወንዶችም ከዛልክ እንደዛው ሴቶችም ማለት ነው። በዚህ ዙሪያ ሐዲስ አተር ዑስማን መጥተዋል። ነገር ግን ሰዓትም አይበቃም፣ ደርሰዋል፣ ጊዜ ደቂቃውም አለቀ። በዚህ ምክንያት ኢንሻአላህ ይህን አክል ካልን ይበቃል። አላህ ጀለ ጀላሉሁ በሰማነው የምንጠቀም ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።